بسم الله الرحمن الرحيم.
الذين آمنوا وتطمئن قلوبهم بذكر الله، ألا بذكر الله تطمئن القلوب.
ቀልባችን እንዴት ነው የምናስተካክለው? ቀልባችንን እንዴት ነው የምናስተካክለው የሚለው ርዕስ ማውራት እፈልጋለሁ። ያለውን ሶስቱ ነጥብ አንድ በአንድ ከማውራቴ በፊት እንደሚታወቀው ስለ ቀልብ ማስተካከል የምናወራ ከሆነ በጣም ይሄ አንገብጋቢና አስፈላጊ የሆነ ርዕስ ነው። ማንኛውም ሙስሊም የሚፈልገው ነው። በተለይ በአላህና በመጨረሻው ቀን ያመነ ሰው ማለት ነው። ስለ ቀልብ ማስተካከል የምናወራ ከሆነ በሶስት በኩል ነው ያለው። አንደኛ ሰውየው ቀልቡ ማስተካከል ከፈለገ ከአላህ ጋር ያለውን ዓላቃን ማስተካከል አለበት። ሁለተኛው ነጥብና ሁለተኛው ርዕስ ደግሞ ማስተካከል ካለበት ከራሱ ጋር ቀልቡን ማስተካከል አለበት ማለት ነው። ሶስተኛውና የመጨረሻው ደግሞ ስለ ቀልብ ማስተካከል ሰላህ القلوብ የምናወራ ከሆነ ሰውየው ከሌላ ሰዎች ጋር ያለውን ዓላቃ እንዴት እንደሆነ በማወቅ ቀልቡን ማስተካከል ይችላል ማለት ነው። ያለውን ሶስቱ ነጥብ አንድ በአንድ ከማውራቴ በፊት እንደሚታወቀው ስለ ቀልብ ማስተካከል የምናወራ ከሆነ በጣም ይሄ አንገብጋቢና አስፈላጊ የሆነ ርዕስ ነው። ማንኛውም ሙስሊም የሚፈልገው ነው። በተለይ በአላህና በመጨረሻው ቀን ያመነ ሰው ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala እነዛ ሙናፊቆችን እስልምናን እያሳዩ በውጪ በኩል በውስጣቸው ደግሞ ክደትን ኩፍርን የሚደብቁ ሰዎች እነዛን ሲወቅሳቸው በምን ነበረ የገለጻቸው? የቀልብ በሽታ ነበረ የገለጻቸው።
فِي قُلُوبِهِم مَّرَضٌ فَزَادَهُمُ اللَّهُ مَرَضًا وَلَهُمْ عَذَابٌ أَلِيمٌ بِمَا كَانُوا يَكْذِبُونَ.
በተለይ ደግሞ ቀልባቸውን በሽርክ የሞሉ፣ ይሄ ደግሞ የአማኞች ተቃራኒ ነው። በአላህ ያመኑ ሰዎች ቀልባቸው ጥርት ያለች ናት፣ በተውሂድ የበራች ናት። እነዛም ካፊሮች ደግሞ የነሱ ተቃራኒ ናቸው ማለት ነው። አላህ ይላል
ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا؟ الحمد لله بل أكثرهم لا يعلمون.
ኢዘን ለዚህ ነው ሁሌ ቀልባችንን ማስተካከል ያስፈልገናል። ስለ ቀልብ በሽታ ማውራትና ለዛኛው የቀልብ በሽታ ደግሞ መድኃኒቱ መፈለግ ከኛ ይጠበቃል። ይሄ ቀልብ መድኃኒት ይፈልጋል። እሷን ደግሞ የሚያበላሽ የተለያየ በሽታዎች አሉ። ስለ ቀልብ ያወራሁበት ምክንያት ለምንድን ነው? በተለይ አገራችን ላይ ያሉት አንዳንድ ዱዓቶች ዳዕዋ እናደርጋለን የሚሉት ስለ ቀልብ ሊያወሩ ይችላሉ። ቀልባችን ማስተካከል አለብን ይላል። ግን ዋነኛው ነገር ቀልብን የሚያስተካክል ነገር ምን እንደሆነ አይጠቅሱም። ወከዛሊከ ደግሞ ቀልብን በዋነኝነት የሚያበላሹ ነገሮች አሉ። ያን ነገር አይጠቅስም። ኢዘን ያን ነገር ነው እኛ ማውራት የምንፈልገው። ቀልባችን የሚያበላሽ ነገር ምንድነው? እሱን መጠንቀቅ አለብን፣ መራቅ አለብን። ለዛ ደግሞ መድኃኒት ይፈልጋል። ያ መድኃኒት ነው የምናየው በአላህ Subhanahu Wa Ta'ala ፈቃድ ማለት ነው። ሽርክ ውስጥ የገባ ሰው ቀልቡ ትክክል አይደለም። ለምን? ኢኽላስ የለውም።
حنفاء لله غير مشركين به ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
ወከዛሊከ ደግሞ ቢድዓ ውስጥ የገባ ሰው ደግሞ ቀልቡ ትክክል አይደለችም። ለምን? ሙታባዓ ስላሌለው። ግን ሁለቱንም ያመጣ ሰውስ ከዛ በሽታ ይድናል፣ የውመል ቂያማ ከዛ ጭንቅም ይወጣል ማለት ነው። ኢዘን ማንኛውም ቀልባችን ማስተካከል ከፈለግን ሁለት ነገሮችን ማሟላት አለብን። አልኢኽላሱ ሊላህ ጀለ ወዐላ ወልሙታበዐቱ ሊነቢይ ዐለይሂ ሰላቱ ወሰላም ማለት ነው። ወከዛሊከ ከአላህ Subhanahu Wa Ta'ala ጋር ዓላቃውን ማስተካከል የፈለገ ሰው የመጀመሪያው ሲኖር መቃም አልሙሻሃዳ ወልሙራቀባ መኖር አለበት ብለናል።
وتوكل على العزيز الرحيم الذي يراك حين تقوم وتقلبك في الساجدين إنه هو السميع العليم.
ሁለተኛው ነገር ደግሞ في تعامل مع الله عز وجل القيام بالعبادات الفرائض والنوافل። ቀልቡ እንዲስተካከል ከፈለገ ሰውየው በሁለተኛ ነጥብ ላይ አላህ Subhanahu Wa Ta'ala እሱ ላይ ግዴታ ያደረገውን ዒባዳን መፈጸም አለበት። ያ ዒባዳ ግዴታ ሊሆን ይችላል ወይም ደግሞ ነዋፊል ሱና የተወደዱ ሊሆኑ ይችላሉ። በእነዚህ ሁሉ መቆም አለበት። ይሄ ሲያደርግ ነው አላህ Subhanahu Wa Ta'ala ጋር ያለውን ዓላቃን የሚያስተካክል።
ከዒባዶች ሁሉ ዋነኛው ተውሂድ ነው። ተውሂድ ደግሞ ሲባል የሆነ አዲስ መጥ ነገር አይደለም። አላህን Subhanahu Wa Ta'ala በብቸኝነት ተገዛ ነው።
وإن الله ربي وربكم فاعبدوه هذا صراط مستقيم.
አንተ ተውሂድ የምትከተል ከሆነ በአዱኛም በአኺራም ሰላም ታገኛለህ።
الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون.
አንተ ተውሂድ አጥብቀህ የምትይዝ ከሆነ የረሱል ሰለላሁ ዐለይሂ ወሰለምን ሸፋዓን ታገኛለህ። ሶስተኛው ደግሞ የቀልብ መስተካከል የምናገኝበት ሶስተኛው ደግሞ ምንድነው ከተባለ ኢክታሩ ሚን ዚክሪ ሱብሓነሁ ወተዓላ።
يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. الله سبحانه وتعالى ደጋግሜ ማመስገን እፈልጋለሁ። አልሐምዱሊላሂ ረቢል ዓለሚን። ይህም መቀማመጥን ከወንድሞች ጋር መገናኘትን ስላገራልን ማለት ነው። አላህ ካለ ዛሬ ማውራት የምፈልገው ትልቅ ርዕስ አለ። በመጀመሪያ ደረጃ ራሴን ማስተካከልና ራሴን ማስታወስ የምፈልገው ነገር ያ ምንድነው? ቀልባችን እንዴት ነው የምናስተካክለው? ቀልባችንን እንዴት ነው የምናስተካክለው የሚለው ርዕስ ማውራት እፈልጋለሁ። ስለ ቀልብ ማስተካከል የምናወራ ከሆነ በሶስት በኩል ነው ያለው። አንደኛ ሰውየው ቀልቡ ማስተካከል ከፈለገ ከአላህ ጋር ያለውን ዓላቃን ማስተካከል አለበት። ሁለተኛው ነጥብና ሁለተኛው ርዕስ ደግሞ ማስተካከል ካለበት ከራሱ ጋር ቀልቡን ማስተካከል አለበት ማለት ነው። التعامل مع النفس ከራሱ ጋር ማስተካከል ያለበት ርዕስ አለ። ሶስተኛውና የመጨረሻው ደግሞ ስለ ቀልብ ማስተካከል ሰላህ القلوብ የምናወራ ከሆነ ሰውየው ከሌላ ሰዎች ጋር ያለውን ዓላቃ እንዴት እንደሆነ በማወቅ ቀልቡን ማስተካከል ይችላል ማለት ነው። ያለውን ሶስቱ ነጥብ አንድ በአንድ ከማውራቴ በፊት እንደሚታወቀው ስለ ቀልብ ማስተካከል የምናወራ ከሆነ በጣም ይሄ አንገብጋቢና አስፈላጊ የሆነ ርዕስ ነው። ማንኛውም ሙስሊም የሚፈልገው ነው። በተለይ በአላህና በመጨረሻው ቀን ያመነ ሰው ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala እነዛ ሙናፊቆችን እስልምናን እያሳዩ በውጪ በኩል በውስጣቸው ደግሞ ክደትን ኩፍርን የሚደብቁ ሰዎች እነዛን ሲወቅሳቸው በምን ነበረ የገለጻቸው? የቀልብ በሽታ ነበረ የገለጻቸው።
في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون.
في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون። እነዛ ሙናፊቆች በቀልባቸው ውስጥ በሽታ አለ፣ በሽታ አለ። فزادهم الله مرضا አላህ ተዓላ ደግሞ በበሽታ ላይ በሽታ ጨመረባቸው። ወለሁም عذاب أليم ለነሱ ደግሞ በጣም አሳማሚና አስከፊ ጀሃነም እሳት አለችላቸው። بما كانوا يكذبون እነሱ በሚዋሹት ምክንያት ማለት ነው። ወከዛሊከ ደግሞ አላህ Subhanahu Wa Ta'ala እነዛ ከትክክለኛው መንገድ ዞር ያሉ ሰዎች የቀልብ ችግር እንዳለባቸውም ብዙ ቦታ ላይ ይናገራል። በተለይ ቀልባቸው ዘይግ ያለባቸው ጥርጣሬ ያለባቸው ሰዎች ማለት ነው።
አላህ እንዳለው
هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات. فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله. والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب.
هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب. هو الذي እሱ ነው ጌታ አላህ Subhanahu Wa Ta'ala أنزل عليك الكتاب በአንተ ላይ መጽሐፍን ያወረደ ጌታ ነው ቁርአንን ማለት። منه آيات محكمات ከነዚህ ደግሞ ግልጽ የሆኑ አሕካም ሙሕከማት የሆኑ አሉ። እነሱ ደግሞ ሁና ኡሙል ኪታብ ይባላል። ወኡኸሩ ሙተሻቢሃት ሌሎች ደግሞ የሚመሳሰሉ አሉ። በተለይ እውቀት ያላቸው ሰዎች የሚመሳሰል ማለት ነው። ከዛ ምን አለ? ፈአማ الذين في قلوبهم زيغ በቀልባቸው በሽታና ጥመት ያለባቸው ሰዎች ፈየተቢዑነ ማ ተሻበሀ ሚንሁ እነሱ የሚከተሉት የሚመሳሰለውን ነገር ነው የሚከተሉት። ለምን? ኢብቲጋአ አልፊትና ፊትና ለመፈለግ ሲሉ፣ ወብቲጋአ ተእዊል ያን ነገር ደግሞ ትክክለኛ ከተቀመጠለት ትርጉም ከተቀመጠለት ማዕና ለመቀየርና ለመለወጥ ሲፈልጉ፣ ወማ يعلم تأويله إلا الله والراسخون في العلم ያን ደግሞ አላህ ተዓላ ብቻ ነው የሚያውቀው። እውቀት ደግሞ የገቡ ሰዎች والراسخون في العلم يقولون ይላሉ آمنا به كل من عند ربنا وما يذكر إلا أولو الألباب። ኢዘን የቀልብ ችግር ያለባቸው ሰዎች ግልጽ የወጣውን የቁርአንን አያ ይተውና ሙተሻቢህ ወይም ደግሞ ለነሱ ግልጽ ያለው ነገር ይከተላሉ። ይህን የቁርአን አያ የሚፈስር የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። ሐዲስ አይሻ ረዲየላሁ ተዓላ ዐንሃ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ተላ ሀዚሂ አልአያ አለ ዕምራን ላይ ያለኝ ሰባተኛው አያ ላይ ያለውን እቺን ቁርአን አያ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አነበቡ። ካነበቡ በኋላ ምን አሉ? እነዛ ሰዎችን ሙተሻቢህን የሚከተሉ ሙሕከም በግልጽ ያለውን የቁርአን አያ በመተው ሙተሻቢህ የሚከተሉ ሰዎች እነዛ ናቸው አላህ Subhanahu Wa Ta'ala እናንተ የጠቀሰላችሁ ፈሕዘሩሁም እነሱን ተጠንቀቁ ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይናገራል። ወከዛሊከ ደግሞ አላህ Subhanahu Wa Ta'ala ምሳሌ አስቀምጦልናል። ምን አይነት ምሳሌ? የሙሽሪኮች በአላህ የሚያጋሩ ሰዎች የነሱ ቀልብ ምን እንደሚመስል ማለት ነው። በተለይ ደግሞ ቀልባቸውን በሽርክ የሞሉ፣ ይሄ ደግሞ የአማኞች ተቃራኒ ነው። በአላህ ያመኑ ሰዎች ቀልባቸው ጥርት ያለች ናት፣ በተውሂድ የበራች ናት። እነዛም ካፊሮች ደግሞ የነሱ ተቃራኒ ናቸው ማለት ነው። አላህ ይላል
ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا؟ الحمد لله بل أكثرهم لا يعلمون.
ضرب الله مثلا رجلا فيه شركاء አላህ Subhanahu Wa Ta'ala አንድ ምሳሌ አድርጎላቸዋል የሆነ ሰው። ይሄ ሰውዬ ብዙ ሰዎች እሱን ያዙታል። የሱ ሰይዶች በጣም ብዙ ናቸው። ይሄም ያዟል፣ ያም ያዟል። የሱ ምሳሌ ማለት እንደማን ነው? እንደ ሙሽሪክ ሰው ነው። ሙሽሪክ ሰው ለብዙ ነገር ነው የሚሰግደው፣ ብዙ ነገር ነው የሚያመልከው፣ ብዙ ነገር ነው የሚፈራው። አይጥም ከጨው ይፈራል። ለምን? ያ ጅኒ ሊሆን ይችላል ብሎ ስለሚፈራ ማለት ነው። ግን ወረጁለን ግን ደግሞ ተቃራኒ ደግሞ ነፃ የሆነ ሰው ቀልቡ የጠራ ሰው ሙእሚን ሰው አለ። እነዚህ ሰዎች هل يستويان እኩል ናቸውን? ብዙ ነገር የሚያመልክና አላህን Subhanahu Wa Ta'ala በብቸኝነት የሚያመልክ ሰው አንድ ነው እንዴ?
ዛሬ ሰኞ ለአከሌ ሼክ እያለ የሚያከፋፍለውና ነገ ደግሞ ሮብ ለአከሌ ሼክ ነው ብሎ የሚያከፋፍልና ሁሉንም ቀን ለአላህ Subhanahu Wa Ta'ala ብቻ አድርጎ የሚያመልክ ሰው አንድ ነው? አንድ አይደለም ማለት ነው። ይሄ ትልቅ ምሳሌ ነው። ይሄ ደግሞ የሙሽሪክ ቀልብ እንደዚህ ነው፣ ውስጡ ንጹህ አይደለም ማለት ነው። ኢዘን ለዚህ ነው ሁሌ ቀልባችንን ማስተካከል ያስፈልገናል። ስለ ቀልብ በሽታ ማውራትና ለዛኛው የቀልብ በሽታ ደግሞ መድኃኒቱ መፈለግ ከኛ ይጠበቃል። ይሄ ቀልብ መድኃኒት ይፈልጋል። እሷን ደግሞ የሚያበላሽ የተለያየ በሽታዎች አሉ። ከነዛ በሽታዎች ደግሞ መጠንቀቅ ያስፈልጋል። ስለ ቀልብ ያወራሁበት ምክንያት ለምንድን ነው? በተለይ አገራችን ላይ ያሉት አንዳንድ ዱዓቶች ዳዕዋ እናደርጋለን የሚሉት ስለ ቀልብ ሊያወሩ ይችላሉ። ቀልባችን ማስተካከል አለብን ይላል። ግን ዋነኛው ነገር ቀልብን የሚያስተካክል ነገር ምን እንደሆነ አይጠቅሱም። ወከዛሊከ ደግሞ ቀልብን በዋነኝነት የሚያበላሹ ነገሮች አሉ። ያን ነገር አይጠቅስም። ኢዘን ያን ነገር ነው እኛ ማውራት የምንፈልገው። ቀልባችን የሚያበላሽ ነገር ምንድነው? እሱም መጠንቀቅ አለብን፣ መራቅ አለብን። ለዛ ደግሞ መድኃኒት ይፈልጋል። ያ መድኃኒት ነው የምናየው በአላህ Subhanahu Wa Ta'ala ፈቃድ ማለት ነው። ቀልብን ከሽርክ ማራቅ፣ ከሽርክ በሽታ ማራቅ ትልቋ የሷ መድኃኒት ይሄ ነው። ሰውየው ከሽርክ ከራቀ ነው ጥሩ መድኃኒት የሚያገኘው ማለት ነው። ወከዛሊከ ስሜትን ከመከተል፣ ቢድዓን ከመከተል ማለት ነው። እነዚህ ስሜት መከተል፣ ሽርክ ውስጥ መውደቅ፣ እነዚህ በጣም መጥፎ የሆኑ የቀልብ በሽታዎች ናቸው። እነዚህ ደግሞ አይስተካከሉም በሁለት ነገር እንጂ። ሁለት ነገርን ካመጣ ብቻ ነው ከነዚህ ችግር መውጣት የምችለው። አንደኛው የምትሰራውን ስራ ኢኽላስ ለአላህ Subhanahu Wa Ta'ala ብቻ አድርገህ ያ ነገር የምትሰራ ከሆነ ነው።
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيم እንዳለ አላህ Subhanahu Wa Ta'ala። አንተ ነብይ ወይ ካንተ ፊት የነበሩ ሰዎችም አልታዘዙም፣ አንተም አልታዘዝክም። ኢላ ሊያዕቡዱ ላህ ጌታን አላህ Subhanahu Wa Ta'ala እንዲገዙ እንጂ። እንዴት ነው የሚገዙት? ሙኽሊሲነ ጥርት አድርጎ ማለት ነው። ጥርት አድርጎ አምልኮት ለሱ ብቻ ሰጥቶ ማለት ነው። ሑነፋ ከመጥፎ መንገድ፣ ከጥመት መንገድ፣ ከሽርክ መንገድ፣ ከቢድዓ መንገድ ወደ ትክክለኛ ወደ ተውሂድ መንገድ፣ ወደ ሱና መንገድ፣ ወደ ጣዓ መንገድ ዘንበል በማለት፣ ከዛ በኋላስ ሰላትን በማቆም፣ ሰላትን በመስገድ፣ ዘካን በመስጠት ወዛሊከ ዲኑል ቀይም፣ ይሄ ነው የተስተካከለ ዲን የሚባለው። ሁለተኛው ነገር ደግሞ አልሙታበዓ ሊረሱልላህ ሰለላሁ ዐለይሂ ወሰለም፣ ለረሱል ሰለላሁ ዐለይሂ ወሰለም ሙታበዓን ማረጋገጥ አለበት። የሚሰራውን ስራ ማንኛውም ዒባዳ እነዚህ ሁለቱ ነገር ካልገቡበት፣ ከነዚህ ሁለቱ አንዱ ከጎደለ የሰውየው ዒባዳ ተቀባይነትን አያገኝም። ቢለፋም ቢለፋም ማለት ነው። አንደኛው አልኢኽላስ ሊላህ ጀለ ወዐላ፣ ሁለተኛው ደግሞ አልሙታበዓ ሊነቢይ ዐለይሂ ሰላቱ ወሰላም ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala ይላል
يوم لا ينفع مال ولا بنون إلا من أتى الله بقلب سليم.
የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም። ያ ቀን የትንሣኤ ቀን የውመል ቂያማ ቀን ሰዎች የሚሰቃዩበት ቀን፣ ሰዎች የሚገቡበትን ነገር በጣም ራሳቸው የሚስቱበት ቀን የውመል ቂያማ ዝም ብለን በአፋችን በቀላሉ የምናወራ አይደለም። ዛሬ በጣም እወዳታለሁ ብለህ የምታወራ ያንተ ሚስትህ፣ ዛሬ እወዳታለሁ ብለህ የምታወራ ያንተ እናት ካንተ ትሸሻለች። ወከዛሊከ ልጅም ደግሞ ከእናት ይሸሻል፣ እናትም ደግሞ ከልጅ ትሸሻለች። ሁሉም ምን ነበር የሚለው? ነፍሲ ነፍሲ ነው፣ ራሴን እንዴት ማድነው ነው የሚለው። ለዛ ቀን የሚጠቅመው ሰው የውመ ላ የንፈዑ ማሉ ወላ በኑን፣ የዛን ቀን የትንሣኤ ቀን የውመል ቂያማ ሀብትም አይጠቅምህም፣ ልጆችክም አይጠቅሙክም። ማንም የሚጠቅመው ኢላ መን አተላህ ቢቀልቢን ሰሊም፣ ቀልቡን አስተካክሎ የመጣ ሰው እንጂ። ቀልቡን አስተካክሎ የመጣ ሰው ብቻ ነው ለዛኛው ቀን መጠቀም የሚችለው፣ ለዛ ቀን ከዛ ችግር መውጣት የሚችለው ማለት ነው። የቀልብ መስተካከል ደግሞ ቅድም ያልኳችሁ ሁለቱ ነገር ሰውየው መውጣት አለበት በሁሉም ዒባዳ ውስጥ ማለት ነው። ሽርክ ውስጥ የገባ ሰው ቀልቡ ትክክል አይደለም። ለምን? ኢኽላስ የለውም። ወከዛሊከ ደግሞ ቢድዓ ውስጥ የገባ ሰው ደግሞ ቀልቡ ትክክል አይደለችም። ለምን? ሙታባዓ ስላሌለው። ግን ሁለቱንም ያመጣ ሰውስ ከዛ በሽታ ይድናል፣ የውመል ቂያማ ከዛ ጭንቅም ይወጣል ማለት ነው። ወከዛሊከ በተለይ ደግሞ ሽርክ አላህ Subhanahu Wa Ta'ala ምንም ምሕረትን የማይሰጠው የሆነ ትልቁ ወንጀል አላህ እንዳለው
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما። አላህ Subhanahu Wa Ta'ala የሱ ረሕመት በጣም ትልቅ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደነገሩን في حديث القدس እንደነገሩን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala እንደዚህ ይላል፣ እናንተ ባሮች ሆይ ወንጀሎች ትገባላችሁ፣ እኔ ደግሞ እምራችኋለሁ። ፈስተግፊሩኒ አግፊር ለኩም፣ ምሕረትን ጠይቁኝ ይቅር እላችኋለሁ ይላል። ግን ከነዚህ ሁሉ ወንጀል ደግሞ ሰውየው ሳይመለስ በዛ ወንጀል ላይ የሚሞት ከሆነ አላህ ይቅር አይለውም። በተለይ ትልቁ የሆነው ወንጀል ወሁወ ሽርክ። አላህ ይላል ኢነላሃ ላ የግፊሩ፣ አላህ ምሕረትን አይሰጥም አይ ዩሽረከ ቢህ በሱ የሚያጋራን ሰው፣ ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከዛ ውጭ ያለ ወንጀል ደግሞ ለፈለገ ሰው ይምራል። ግን ሽርክ ውስጥ የወደቀ ሰው አላህ Subhanahu Wa Ta'ala ምንም አይነት ምሕረትን አይሰጠው። ወመን ዩሽሪክ ቢላህ በአላህ የሚያጋራ ሰው ፈቀድ ኢፍተራ ኢስመን ዐዚማ አላህ ላይ ቀጥፏል ትልቅ የሆነ ወንጀልን ማለት። ሽርክ ከትላልቅ ወንጀሎች ሁሉ ዋነኛው እሱ ነው። በሌላ ቦታ አላህ እንዳለው
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
إن الشرك لظلم عظيم يا بني لا تشرك بالله إن الشرك لظلم عظيم እንዳለው አላህ Subhanahu Wa Ta'ala ማለት የሉቅማን ዓለይሂ ሰላቱ ወሰላም እየነገረን ሉቅማን ዓለይሂ ሰላቱ ወሰላም ልጁን ይመክራል። ልጄ ወይ አለ በአላህ Subhanahu Wa Ta'ala እንዳታጋራ፣ በአላህ ማጋራትክ ሽርክ ውስጥ መውደቅክ ሽርክ ውስጥ መግባትክ إن الشرك لظلم عظيم ሽርክ የሚባለው ከሁሉም በደል ዋነኛውና መጥፎ በደል ማለት እሱ ነው። ስለ ሽርክ ሲነሳ ብዙ ሰዎች የሚያስታውሱት የሆነ ገጠር ላይ ገጠር በቃ ምንም የማያውቁ ሰዎች አሉ አይደል? ገና ከተማ ያልመጡ እዛ ብቻ ይመስለዋል። ግን ራሱ ዞር ብሎ ማይ ከሆነ አጠገቡ ብዙ አይነት ሽርኮች አሉ። ኢንሻአላህ በኋላ እናየዋለን ማለት ነው። ኢዘን ማንኛውም ቀልባችን ማስተካከል ከፈለግን ሁለት ነገሮችን ማሟላት አለብን። አልኢኽላሱ ሊላህ ጀለ ወዐላ ወልሙታበዐቱ ሊነቢይ ዐለይሂ ሰላቱ ወሰላም ማለት ነው። ይሄ ደግሞ በዚህ ጉዳይ ላይ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ምን ይላሉ? የኪታብ አልኢስቲቃማ የሚባሉ መጽሐፋቸው ላይ ወአስሉ ሰላህ አልቀልቢ ሰላሁ ኢራዳቲሂ ወንየቲሂ፣ የአስሉ መሰረቱ የሰውየው ቀልብ መስተካከሉ ሰውየው የሚፈልገውና ኢራዳው የሚያስበውና የሚፈልገው ነገር እና ሁለተኛ ደግሞ ንያው ነው አለው። ፈኢን ለም ዩስሊሕ ዛሊከ ያን ደግሞ ካላስተካከለ ለም ዩስሊሕ አልቀልብ ቀልቡን አያስተካከልም። ወልቀልቡ ቀልብ ደግሞ እሷ የሆነ ስጋ ነች ይላል። እሷ ከተስተካከለች የሰውየው አካል ሙሉ በሙሉ የሚስተካከል ነው። ወኢዛ ፈሰደት ፈሰደ ለሃ ሳኢሩል ጀሰድ ያ ቀልብ ደግሞ ከተበላሸ ደግሞ ሁሉም ነገር የሚበላሽ ነው ማለት። ኢዘን ለዚህ ቀልብ መጨነቅ አለብን። ይህን ቀልብ የሚያበላሹ ነገሮችን መራቅ አለብን ማለት ነው። ዲን ደግሞ እንደሚታወቀው ሙዓመላ ነው። ዲን ከሌላ ሰዎች ጋር እንዴት መኖር እንዳለብክም ያስተምርሃል። ዲን ደግሞ ከአላህ ጋር እንዴት መሆን እንዳለብክ አላህን እንዴት መግዛት እንዳለብክም ያስተምርሃል።
ዲን ደግሞ ስታየው ከራስህ ጋር እንዴት መኖር እንዳለብህ የሚለው ነገርም ያስተምርሃል። ወከዛሊከ ዲን ደግሞ ከወንድሞች ጋር እንዴት መኖር እንዳለብህ፣ ወከዛሊከ ከልጆች ጋር እንዴት መኖር እንዳለብህ ይሄን ነገር ሁሉ እስላም ያስተምርሃል ማለት ነው። እስላም ሁሉም ቦታ ላይ ለሁሉም ጊዜ የሚሆን ስለሆነ ማለት ነው። ይሄ እስልምና አላህ Subhanahu Wa Ta'ala እንዳለው
إن الدين عند الله الإسلام.
ኢነ الدين عند الله الإسلام፣ ትክክለኛ ሃይማኖት ማለት አላህ Subhanahu Wa Ta'ala ዘንዳ እስልምና ነው። በሌላ ቦታ እንዳለው
ومن يبتغ غير الإسلام دينا فلن يقبل منه ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين.
ومن يبتغ غير الإسلام دينا فلا يقبل منه፣ ከዚህ ሃይማኖት ውጪ ሌላን ሃይማኖት እንፈልጋለሁ ብሎ የሚናገር ሰው ካለ አላህ Subhanahu Wa Ta'ala አይቀበለው። ይሄ እስልምና ደግሞ የሁሉም የነቢያቶች ጥሪ ነበር። ሁሉም ነቢያቶች ከኑህ ዓለይሂ ሰላቱ ወሰላም ጀምሮ እስከ ረሱሉና ዓለይሂ ሰላቱ ወሰላም ድረስ ጥሪያቸው የነበረው ወደ ትክክለኛው እስልምና ነው ማለት ነው። ሐታ ዒሳ ዓለይሂ ሰላቱ ወሰላም ራሳቸው ሳይቀር ማለት ነው። እሳቸውም ዳዕዋቸው የነበረው ጌታን አላህ Subhanahu Wa Ta'ala ብቻ ሰዎች እንዲያመልኩ ነበረ ማለት ነው። ይሄ ደግሞ የነሱ መጽሐፍ ምናምን ብሎት የሚጠሩት መጽሐፍ ቅዱስ ይሉታል። ፊዕለን ለይሰ መጽሐፍ ቅዱስ ግን እዛም ይላሉ እኔ ከእስራኤል ለጠፉ በጎች እንጂ አልተላኩም ነው የሚለው። ኢዘን እነሱ ለኢትዮጵያ የነቢ ዒሳ ዓለይሂ ሰላቱ ወሰላም ዳዕዋ አይሆንም። የዳዕዋ የነቢ ዒሳ የሚሆነው ዳዕዋ ምንድነው? ለበኒ እስራኤል ብቻ ነው ማለት ነው። ከዛም አልፎ ደግሞ ነቢ ዒሳ ዓለይሂ ሰላቱ ወሰላም ሲመጡ የሚያስተዳድሩትና የሚጓዙበት የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም መንገድ ነው፣ እስልምና ነው ማለት ነው። ኢዘን ይሄን እስልምና በሁሉም ሰው ጋር በሁሉም ቦታ ላይ በሁሉም ዘመን የሚሆንና ጥሩ የሆነ ሃይማኖት ነው ማለት ነው እንጂ በሩዝና በጣራ የሚቀየር ሃይማኖት አይደለም። ወይም ደግሞ ሰዎች ለነሱ ጥሩ ነገር ስለዋሉላቸው በዝናብ ስለተጎዱ በረሃብ ስለተጎዱ እነሱ እናግዛለን ብሎ በሩዝና በእንትን የመጣ ሃይማኖት አይደለም። ትክክለኛ እስልምና ትክክለኛ ሃይማኖት ስለሆነ በነገራችን ላይ ያን ስናወራ ስለ ካፊሮች ስናወራ ሌላ ችግርም አለ እኛ ጋር። የኛ ዱዓቶች መስጊዶች ሁሉ የሚወራው ስለ ፖለቲካ ስለሆነ ነው። ለዛ ነው ሰዎች ምን ያድርጉ? ትክክለኛው እስልምና እነሱ ጋር ስለማይደርስ ነው። ትክክለኛ እስልምና ስላልሰሙ ነው። ትክክለኛ እስልምና ስለማያውቁ ነው። ወላሂ ወቢላሂ ወተላሂ ትክክለኛ እስልምናን ቢያውቁ ኖሮ፣ ረሱል ሰለላሁ ዐለይሂ ወሰለም ይዘው የመጡትን እስልምናን ቢያውቁ ኖሮ፣ ሰሃቦች የኖሩትን እስልምናን ቢያውቁ ኖሮ በዘይትና በሽንኩርትና በጣሪያ ሃይማኖታቸውን አይቀይሩም ነበር። والله المستعان وإليك التكلى ولا حول ولا قوة إلا بالله። ኢዘን ስለ ሰላህ القلب ቁሉብ ስናወራ አንደኛው መሆን ያለበት ከአላህ Subhanahu Wa Ta'ala ጋር ያለውን ነገር ሰውየው ማስተካከል አለበት። ያን ደግሞ እንዴት ነው የሚያስተካክለው ነው? ይሄ በጣም አስፈላጊ የሆነ ርዕስ ነው። በጣም አስፈላጊ የሆነ ርዕስ። እንዴት ነው ያን ነገር የምናስተካክለው ነው? ሰውየው አማኝ የሆነ ሰው መኖር ያለበት በዚህ አዱኛ ላይ ሲኖር መቃሙል ሙሻሃዳና መቃም አልሙራቀባ ሊላህ መኖር አለበት። አላህ እኔ የምሰራውን ነገር ይመለከተኛል። አላህ Subhanahu Wa Ta'ala እኔ የምሰራውን ነገር ያውቃል የሚለውን ነገር መጀመሪያ ደረጃ ማወቅ፣ በዚህ ነገር ላይ ማመን አለበት። ይሄ ደግሞ ተሕቂቅ አልኢሕሳን ነው። ሐዲስ ጅብሪል እንደምታውቁት ጅብሪል ዓለይሂ ሰላቱ ወሰላም ረሱል ሰለላሁ ዐለይሂ ወሰለም ዘንዳ መጥቶ የጠየቃቸው ጥያቄዎች ነበሩ። ሐዲሱን ዐዚም። እዛ ነው ይሄን ሐዲስ ዑለማዎች ምን ይሉታል? ኡሙ ሱና ይሉታል። كما أن الفاتحة أم القرآن وكذلك هذا الحديث الذي في صحيح مسلم መጀመሪያ ሐዲስ ላይ የሚገኘው ይህ ሐዲስ ምን ይባላል? ኡሙል አሱና ይባላል። የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች የነሱ ሁሉም እናት የሚባለው ይህ ሐዲስ ነው። ይህ ሐዲስ ደግሞ ትልቅ ነው። ለዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ መጨረሻ ላይ? إنه جبريل أتاكم يعلمكم أمر دينكم። እነሆ መጥቶ ይህን ጥያቄ የጠየቀኝ እሱ እኮ ጅብሪል ነው። እሱ ደግሞ መጥቶ የመጣበት ምክንያት ለምንድን ነው? እናንተን ሊያስተምር ነው። ምንን? የሃይማኖታችሁን ጉዳይ ሊያስተምር ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በዚህ ሐዲስ ላይ ታዲያ የጠየቃቸው ጥያቄዎች አሉ። ስለ أخبرني عن الإسلام አላቸው፣ መለሱለት። أخبرني عن الإيمان አላቸው፣ መለሱለት። أخبرني عن الإحسان አላቸው፣ ስለ ኢሕሳን ደግሞ ንገረኝ እስቲ መልስልኝ አላቸውና ጠየቃቸው። በዚህ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን የሚባለው አንተ ጌታክን አላህ Subhanahu Wa Ta'ala መገዛትህ ነው። እንዴት? ከአነከ ተራሁ አንተ እንደምታየው ሆነ፣ فإن لم تكن تراه አንተ እሱን ባታየው ራሱ فإنه يراك አላህ ተዓላ ይመለከታል፣ ያውቃል። አንተ ይሄን ነገር እቺን ነጥብን እዚህ ቦታ ላይ ራስክን የምታስተካክል ከሆነ፣ እቺን ቃዒዳ በህይወትህ ውስጥ የምታመጣ ከሆነ፣ እቺን ቃዒዳ ሁሌ የምትሰራበት ከሆነ፣ እቺን ቃዒዳ ሁሌ የምታስታውሳት ከሆነ ከአላህ ጋር ያለክን ዓላቃ ታስተካክላለህ። የሆነ ወንጀል ለመስራት ስትፈልግ አላህ ይመለከተኛል። የሆነ መጥፎ ነገር ስታስብ አላህ ያውቃል። የሆነ ቦታ ልትሄድ ከፈለግ መጥፎ ቦታ ያውቃል አላህ ተዓላ። ይሄን ቃዒዳ ሁሌ ፊት ለፊትህ የምታመጣ ከሆነ ህይወትህ ሁሉ የተስተካከለ ይሄዳል። ይህ ሐዲስ እንደምታውቁት أخرجه الإمام مسلم من حديث عمر بن الخطاب، وكذلك أخرجه البخاري في كتاب الإيمان من حديث أبو هريرة رضي الله تعالى عنه. إذن አማኝ የሆነ ሰው በዚህ አዱኛ ላይ ሲኖር ከአላህ ጋር ያለውን ዓላቃ ማስተካከል ከፈለገ በዋነኝነት ምንድነው? ይሄን ነገር አላህ ይመለከተኛል፣ አላህ ያቀኛል የሚለው ነገር በውስጡ ማምጣት አለበት። መጀመሪያም ማስታወስና ፊት ለፊት ማምጣት ያለበት ይሄ ነው ማለት። ወከዛሊከ በዚህ ዓለም ላይ ደግሞ ሲኖር ሁሌ በፍራቻና በረጃ በይነ ረጃ ወልኸውፍ መኖር አለበት። እየፈራ እየከጀለ መኖር አለበት ማለት። ለምን አማኝ ሰው ሁሌ በራሱ ላይ አይተማመንም። ምን ማለት ነው? እኔ ዛሬ ኸይር ስራ ሰርቻለሁ፣ በቃ አለቀልኝ፣ እኔ ሁሌ ጥሩ ሰው ነኝ ብለህ ራስህን እንዳነፋ እንዳይሞቅህ፣ ወይም ደግሞ መጥፎ ነገር ውስጥ ከወደቅ ደግሞ خلاص አላህ ይቅር አይለኝም ብለህ ተስፋም እንዳትቆርጥ። ለዛ ነው በይነ ረጃ ወልኸውፍ በመከጀልና በመፍራት መካከል መኖር አለብህ። ለምን እቺ ቀልብ ሁሌ በአላህ ተዓላ እጅ ውስጥ ስላለች አላህ እንደፈለገ ይቀያይራታል። كما جاء في حديث عائشة رضي الله تعالى عنها أن رسول الله صلى الله عليه وسلم كان يكثر أن يقول يا مقلب القلوب ثبت قلبي على دينك وطاعتك። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብዙ ጊዜ እንደዚህ ይሉ ነበረ። ጌታዬ ወይ ቀልብን የምታለዋውጠውና የምትገለባበጠው የሆንከው ጌታዬ ወይ ቀልቤን ሃይማኖትህ ላይ አጽናኝ፣ ቀልቤን ያንተ ጣዓ ላይ አጽናኝ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይለምኑ ነበር። በዚህ ጊዜ አይሻ ረዲየላሁ ተዓላ ዐንሃ የአላህን መልእክተኛን ዓለይሂ ሰላቱ ወሰላም ትጠይቃለች። ምን ብላ ትጠይቃለች? فقالت له عائشة رضي الله تعالى عنها إنك تكثر أن تقول يا مقلب القلوب ثبت قلبي على دينك وطاعتك። በዚህ ጊዜ እርሶ የአላህ መልእክተኛ ወይ ብዙውን ጊዜ ይሄን ዱዓ ታደርጋላችሁ፣ ቀልብ የምታለዋውጠው ጌታ ወይ ቀልቤን አስተካክለኝ ብላችሁ ብዙውን ጊዜ ኢስቲቃማ እንዲኖራችሁ ወይም ደግሞ ቀልብን አላህ እንዲያጸናችሁ ዱዓ ታደርጋላችሁ። ለምንድን ነው ብላ አይሻ ረዲየላሁ ተዓላ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም ጠየቀች። በዚህ ጊዜ የአላህ መልእክተኛ ዐለይሂ ሰላቱ ወሰለም ምን አሉ? وإنما قلوب العباد بين أصبعين من أصابع الله عز وجل إنه إذا أراد أن يقلب قلب عبد قلبه። يا سبحان الله። ለምንድን ነው ይሄ መልስ ሲሰጡ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም የባሮቹ ነፍስ ያለችው በአላህ Subhanahu Wa Ta'ala ጣቶች ውስጥ ነው ያለችው። هذا فيه إثبات لله جل وعلا الأسبوع ለአላህ እንደሚገባው አላህ ጣቶች አለው። كما يليق بجلاله وعظمته ليس كمثله شيء وهو السميع البصير። በቃ እንዲህ ስትል እኮ የቀልብ መረጋጋት ታገኛለህ። አለበለዚያ ሙብተዲዎች እንደሚሉት እንዴት እንደዚህ የተፈለገበት ይሄ ብለህ የምትፈላሰፍ ከሆነ ትፈላሰፍና በዛው ትቀራለህ። ኢደን ከዛ ምን አለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም إنه إذا أراد أن يقلب قلب عبد قلبه። አላህ Subhanahu Wa Ta'ala የባሪያውን ቀልብን መገልበጥን መቀየርን ከፈለገ ይቀይራል አሉ። هذا الحديث أخرجه الإمام أحمد في المسند። ከዚህ ሐዲስ የምንረዳው ምንድነው? በራስህ እንዳትተማመን። አላህ Subhanahu Wa Ta'ala ከፈለገ ያንተን ቀልብ ሊቀያይራት ይችላል። ስንት ሰው ነበር እናንተ የምታውቁት ትላንትና መስጊድ ሰፈላጎል እየሰገደ ዛሬ ግን የት ነው ያለው? እዛ ኸምር ቤት ነው ያለው። ወይም ደግሞ ካፊር ሆኖ ልታገኙ ትችላለህ። ወይም ደግሞ ቢድዓ ውስጥ ወድቆ ታገኘዋለህ። ለዛ ነው አንተ ደጋግመ ይሄን ዱዓ ደጋግመ ጌታክን አላህ Subhanahu Wa Ta'ala መለመን አለብህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዲናቸው ላይ ጸንቶ ራሱ ምንም ጥርጣሬ ሳይኖራቸው ይሄን ዱዓ የሚያደርጉ ከሆነ ፈማ ባሉከ አና ወአንተ፣ እኔ እናንተ ምን መሆን አለብን? ሚን ባቢ አውላ ወአሸድ ይሄ ዱዓ ደጋግመን ማለት አለብን ማለት ነው። ይሄን ዱዓ ደጋግመን ማለት አለብን ማለት ነው። ወከዛሊከ ከአላህ Subhanahu Wa Ta'ala ጋር አላቃውን ማስተካከል የፈለገ ሰው የመጀመሪያው ሲኖር መቃም المشاهدة والمراقبة መኖር አለበት ብለናል። ሁለተኛው ነገር ደግሞ في تعامل مع الله عز وجل القيام بالعبادات الفرائض والنوافل። ቀልቡ እንዲስተካከል ከፈለገ ሰውየው በሁለተኛ ነጥብ ላይ አላህ Subhanahu Wa Ta'ala እሱ ላይ ግዴታ ያደረገውን ዒባዳን መፈጸም አለበት። ያ ዒባዳ ግዴታ ሊሆን ይችላል ወይም ደግሞ ነዋፊል ሱና የተወደዱ ሊሆኑ ይችላሉ። በእነዚህ ሁሉም መቆም አለበት። ይህን ሲያደርግ ነው አላህ Subhanahu Wa Ta'ala ጋር ያለውን ዓላቃን የሚያስተካክል። ከዒባዳዎች ሁሉ ዋነኛው ዒባዳ ደግሞ ተውሂድ ነው። ሰውየው ተውሂዱን ካላስተካከለ ምንም ከአላህ ጋር ያለውን ዓላቃ ማስተካከል አይችልም ማለት ነው። ተውሂድ ደግሞ ሲባል የነቢያቶች ጥሪ ነው። ነቢያቶች ዐለይሂም ሰላቱ ወሰላም ከኑህ ጀምሮ እስከ ረሱሉና ዐለይሂ ሰላቱ ወሰላም ይሄ ጣሩት የነበረው ጥሪ ተውሂድ ነበረ። كما قال الله جل وعلا
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة فسيروا في الأرض فانظروا كيف كان عاقبة المكذبين.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በሁሉም ህዝቦች ውስጥ ነቢያቶችን ልከናል። የላክንበት ምክንያትና ዓላማው ደግሞ በዋነኝነት ምን ነበረ? አን اعبدوا الله ጌታን አላህ Subhanahu Wa Ta'ala እንዲገዙ ነው። ከአላህ Subhanahu Wa Ta'ala ውጭ ያለውን ነገር ደግሞ ጣዖት መራቅ ነው። ለዚህ ነቢያቶች ሲመጡ ሁሉ ምን ነበር የሚሉት?
يا قوم اعبدوا الله ما لكم من إله غيره.
ያ ቀውም اعبدوا الله ما لكم من إله غيره፣ ህዝቦች ሆይ ጌታን አላህ Subhanahu Wa Ta'ala በብቸኝነት ተገዙ። ما لكم من إله غيره፣ ከሱ ውጪ ሌላ አምላክ የላችሁም ብሎ ነበር ጥሪያቸው የሚያደርጉት። اعبدوا الله ጌታችሁን ተገዙ። أن اعبدوا الله واجتنبوا الطاغوت፣ አላህን ብቻ እንዲገዙ ነው። ከአላህ ውጭ ያለ ነገር ደግሞ ሁሉ እንዲርቁ ነው። ሰውም ሊሆን ይችላል፣ ሳል ሊሆን ይችላል፣ ጅን ሊሆን ይችላል፣ አህያ ሊሆን ይችላል፣ አይጥ ሊሆን ይችላል። አሁን የጠቀስኳቸው ነገር ሁሉ ዓለም ላይ የሚመለኩ ነገር ነው። ሴቶች ይመለካሉ። ቀን ሴት እያመለከ ማታ ከሷ ጋር ይተኛል። አይጥ ያመልካሉ። እኛ አይጥ እንገላለናል፣ መግደል አለብናል። እነሱ ደግሞ ይሰበስቡና እነሱን እየቀለቡ ያመልኳቸዋል። በሬም ያመልኩአሉ፣ አይገሏቸውም፣ አያርዷቸውም።
ወከዛሊከ ደግሞ ሼኮች የሚያመልኩ ሰዎች ሼኮችም አከሌ ሼክ ይደርስልኛል ይሰማኛል እያሉ ማለት ነው። ይሄን ደግሞ መቃወም የነቢያቶች ሁሉ ጥሪያቸው የጀመሩበት ይሄ ነው። ይሄ ደግሞ ማዕና ስለምን የሚያወራው ማዕና ላኢላሃ ኢለላህ ነው። ላኢላሃ ኢለላህ ማለት አይ ላ ማዕቡደ ቢሐቅን ኢለላህ፣ በእውነት የሚመለክ ጌታ የለም አላህ Subhanahu Wa Ta'ala እንጂ ማለት ነው። በየጊዜው ደጋግሞ የምንላት ቃል አርካን አላት፣ النفي والإثبات። ማስወገድ አለብህ፣ ማረጋገጥ አለብህ። ማስወገድ አለብህ ካላህ ውጪ የሚመለክ ነገር ሁሉ ወደ ኋላ መጣል አለብህ። አምልኮትን ለአላህ Subhanahu ብቻ መስጠት አለብህ። ወለቀድ በዐትና ፊ ኩል ኡመቲን ረሱላ አን اعبدوا الله واجتنبوا الطاغوت። ይሄ ነው ማዕና ላ ኢላሃ ኢለላህ ማለት። ያ ቀውም اعبدوا الله ما لكم من إله غيره። ይሄ ማዕና ላ ኢላሃ ኢለላህ ነው። ለዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ ደኸለ አልጀና ይላል። ሰውየው ቀልብ ላ ኢላሃ ኢለላህ የምትለዋን ነገር ከቀልቡ አስተካክሎ ካላት ጀነት ገባሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ላ ኢላሃ ኢለላህ ደግሞ ሲባል አለ ሲባል ደግሞ ዝም ብለህ በአፍህ 1000 ጊዜ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ እያልክ ልክ ጧት ስትወጣ ደግሞ ድንጋይ ሲመጣት አረ ሼክ ድረስ የምትል ከሆነ ላ ኢላሃ ኢለላህ አላልክም፣ ማዕናን መታውቃት። ወይም ደግሞ አንዳንድ ሰዎች እንደሚሉት አንድ ጊዜ ላ ኢላሃ ላ ኢላሃ ላ ኢላሃ ነፍ ያደርጋሉ፣ አንድ ሺህ ጊዜ ይክዳሉ። ከዛ በኋላ ኢለላህ ኢለላህ ይላል። ይሄ እንደዚህ የሚባል ዚክር አናውቅም እኛ ምትል ከሆነ ሳታለያየው ላ ኢላሃ ኢለላህ በል። ኢደን የመጀመሪያው ዒባዳ ከዒባዶች ሁሉ ዋነኛው ተውሂድ ነው። ተውሂድ ደግሞ ሲባል የሆነ አዲስ መጥ ነገር አይደለም። አላህን Subhanahu Wa Ta'ala በብቸኝነት ተገዛ ነው። አንተ ተውሂድ የምትከተል ከሆነ በአዱኛም በአኺራም ሰላም ታገኛለህ። አንተ ተውሂድ አጥብቀህ የምትይዝ ከሆነ የረሱል ሰለላሁ ዐለይሂ ወሰለምን ሸፋዓን ታገኛለህ። كما في الصحيحين من حديث أبي هريرة رضي الله تعالى عنه አቡ ሁረይራ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ጠየቃቸው፣ ከሰዎች ውስጥ የእርሶን ሸፋዓን የሚያገኝ ሰው ማን ነው ብሎ ጠየቃቸው። መን አስዓዱ الناس بشفاعتك يوم القيامة يا رسول الله عليه الصلاة والسلام። يوم القيامة ትንሣኤ ቀን የእርሶን ሸፋዓን የሚያገኝ ሰው ማን ነው ብሎ ጠየቃቸው። አዎ ሸፋዓን ሁሉም አማኝ የሆነ ሰው ይፈልገዋል። ግን መፈለጉ ብቻ አይደለም፣ ይሄን ሸፋዓ የምታገኝበትን መንገድ ማስተካከል አለበት። በዚህ እንግዲህ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? ይህን ጥያቄ አንተ እንጂ ሌላ ሰው አይጠይቀኝም ብዬ አቅ ነበር አሉት። ለምን? አቡ ሁረይራ ረዲየላሁ ተዓላ ዐንሁ ለዕልም የነበረው ሒርስ ይታወቃል፣ የነበረው ጉጉት ማለት ነው። ከዛ ምን አሉ? አስዓዱ الناس بشفاعتي يوم القيامة من قال لا إله إلا الله خالصا من قلبه وفي رواية خالصا من نفسه። ይህንን ሸፋዓን የሚያገኝ ሰው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላ ኢላሃ ኢለላህን ያለ ሰው ነው። ያለ ሲባል ዝም ብሎ በአፍክ አይደለም። ሙናፊቆች ሊሉ ይችላሉ። ግን ምንድነው ማዕናውን በመጀመሪያ ደረጃ ማወቅ አለበት። ከዛ በኋላስ የእሷን አርካን ማወቅ አለበት፣ ሽሩጦቿን ማወቅ አለበት፣ እሷ የሚያበላሽ ነገሮች ማወቅ አለበት እንድትርቀው ማለት ነው። ላ ኢላሃ ኢላ ማለት አይ ላ ማዕቡደ ቢሐቅን ኢላላህ፣ አምልኮት የሚገባው አላህ Subhanahu Wa Ta'ala እንጂ የለም። በቃ ሰውየው ላ ኢላሃ ኢለላህ ማዕናውን ስለማያውቀው ነው ወንጀል ውስጥ የሚገባው። የላ ኢላሃ ኢለላህ ማዕናን ስለማያውቅ ነው ሽርክ ውስጥ የሚገባው። የላ ኢላሃ ኢለላህ ማዕናን ስለማያውቅ ነው ለአላህ የሚገባውን ዒባዳ ሌላ አካል አሳልፎ የሚሰጠው። ከነዛ ዒባዳዎች በዋነኝነት የሚጠቀሰው አንደኛው ዱዓ ነው፣ አላህን መለመን። አላህ እንዳለው
وقال ربكم ادعوني أستجب لكم وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين.
ወቃለ ረቡኩም ኡድዑኒ አስተጅብ ለኩም፣ ጌታችሁ አላህ Subhanahu Wa Ta'ala ይላል ለምኑኝ እሰጣችኋለሁ። إن الذين يستكبرون አለ። ከዛ በኋላ እነዛ የሚኩራሩ ሰዎች عن عبادتي ከኔ ዒባዳ፣ ዱዓ ምን ብሎ ጠራው? ዒባዳ ብሎ ጠራው። እና ሰዎች ይገባሉ ጀሃነም፣ አስከፊ ጀሃነም እንደሚገቡ ተናግሯል። ለዛ የአላህ መልእክተኛ ዓለይሂ ሰላም ይላሉ الدعاء هو العبادة፣ ዱዓ መለመኑ ራሱ ዒባዳ ነው ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይህን ዒባዳ ለሌላ አካል አሳልፈ መስጠት ከሆነ ላኢላሃ ኢለላህን በትክክል አላወካትም። የረሱል ሰለላሁ ዐለይሂ ወሰለም ሸፋዓን አታገኝም። የውመል ቂያማ ደግሞ አስከፊ የሆነ ቅጣት ይጠብቅሃል። አላህ Subhanahu Wa Ta'ala ይቅር አይልክም። በዚያ ዱንያ ላይም ደግሞ የተጨናነቀ ህይወትን ትኖራለህ። የተረጋጋ ህይወትን አታገኝም። የተረጋጋ ህይወት ሲባል ብዙ መኪና መንዳት፣ ብዙ መኪና መግዛት፣ ትልቅ ግቢ ውስጥ መኖር፣ ብዙ ልጆችን ማግኘት ይሄ አይደለም። የተረጋጋ ኢማን፣ የተረጋጋ ህይወት የሚባለው ሐያት الኢማንያ ነው። በኢማን የምትኖረው ነው። በተውሂድ የምትኖረው ህይወት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላምና የእሳቸው ባልደረቦች ሰሃቦች በጣም የተረጋጋ ህይወት ነበር የኖሩት። ግን እነሱ ህይወት የምታይ ከሆነ በዛሂረን ስታይ ድሃዎች ነበሩ፣ ሀብት አልነበራቸውም። በጣም ድሃዎች ነበሩ። በል አንዳንዴ የሚበሉትን ነገር ራሱ የሚያጡበት ጊዜ ነበረ። ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም እሳቸው ጥሩ ህይወት አልኖሩም ማለት ነው። ወላሂ ጥሩ ህይወት ኖረዋል። ሰሃቦችን ደግሞ የምትመለከቱ ከሆነ እንደዛ እንደ ረሱል ሰለላሁ ዐለይሂ ወሰለም ነበር የሚኖሩት፣ ግን ጥሩ ህይወት ነበር የሚኖሩት። ለዛ ነው ሰሃቦች ምን ነበር የሚሉት? ሰሃቦች እኛ እየኖርንበትን ያለን ህይወትን የኢማን ህይወትን እነዛ ካፊሮች የሩምና የፋሪስ ሰዎች ቢያውቁ ኖሮ ለቃተሉና ቢስዩፍ በሰይፍ እኛን ይዋጉን ነበር ይላሉ። የትኛው ህይወት ነው? የኢማን ህይወት፣ የውስጥ መረጋጋት፣ በአላህ ማመን ነው። ተውሂድ አጥብቀህ መያዝ ነው። ለዛ ቀደም እንዳልኳችሁ ሽርክ ውስጥ የወደቀ ሰው ተውሂድን የተወ ሰው ብዙ ነገር ነው የሚያመልከው። እንደወጣ ድንጋይ ሲመታው ይፈራል። የሆነ ጅንን ይላከብኝ ይላል። ሽንት ቤት ገብቶ ኮሽ ካለ በቃ ባለፈው እኮ አላረድኩለትምና ያ ጅን መጥቶ ይልሃል። ቀልቡ አይረጋጋ። እያወራን ደግሞ የቀልብ መስተካከል፣ የቀልብ መረጋጋት፣ የቀልብ መስተካከልን ከነጭራሹ አያገኝም። ኢዘን በዋነኝነት ከዒባዳ የሚጠቀሰው ተውሂድ ነው። ከዛ በኋላ ሰላትን አጥብቆ መስገድ ነው። በተለይ ብዙ ሰዎች አግራርቶ ወይም ደግሞ ብዙ ጊዜ ትኩረት የማይሰጡባት ሰላት ማለት ነው። ይሄ ሰላትን አጥብቀን መስገድ አለብን። ወከዛሊከ ዘካን በአግባቡ አጥብቀን መስጠት አለብን። ይህን ስናደርግ ነው ከአላህ ጋር ያለንን ሙዓመላን የምናስተካክለው ማለት ነው። አላህ እንዳለው
خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم والله سميع عليم.
خذ من أموالهم صدقة አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም ሲያዛቸው ተቀበላቸው፣ ያዝ፣ ውሰድ ከነሱ ከሀብታቸው ሰደቀተን تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم والله سميع عليم። አንተ ነብይ ወይ ተቀበላቸው፣ ያዝ ከሀብታቸው ሰደቃን ወይም ደግሞ ዘካ ማለት ነው። ይሄ ደግሞ تطهرهم የሰጡት ሰደቃ የሰጡት ዘካ ደግሞ እነሱ የምታጠራ ናት።
እነሱ ከፍ የምታደርግናት። ከዛ ምን አለ? ወሰሊ ዐለይሂም፣ በእነሱ ላይ ደግሞ ለነሱ ደግሞ ዱዓ አድርግላቸው። ኢነ ሰላተከ ሰከኑን ለሁም ወላሁ ሰሚዑን ዐሊም። ኢደን ሰውየው ዘካን ራሱ በአግባቡ የሚሰጥ ከሆነ የቀልብ ከተለያየ በሽታ ይድናል ማለት ነው። ቀልቡም በዛው ይስተካከልለታል ማለት ነው። ሌላኛው ደግሞ ከዒባዳው የሚጠቀሰው ትላልቅ ዒባዳው ወሁወ الሐጅ፣ ሐጅ ማድረግ ነው። አላህ Subhanahu Wa Ta'ala ግዴታ ያደረገው
ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين.
ወሊላሂ ዐለ الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين ያለው ዒባዳ ሐጅን በአግባቡ ሰውየው ግዴታ ከሆነበት ሐጅን አድርሶት የሚመልሰው ሀብት ካለው ሄዶ እስኪመጣ ድረስ ለቤተሰቦቹ የሚተው ብር ካለ እንደዚህ አይነት ሰው ደግሞ ግዴታ ነው ሄዶ ሐጅ ማድረግ። ለዛ ብዙ ሰዎች ሐጅን የሚያስታውሱት ሐጅን የሚያውቁት መቼ ነው ከተባለ እድሜው ከገፋ ከሸመገለ በኋላ። በተለይ ሐጅ ብዙ ሰዎች ታውቃላችሁ፣ ወጣቶች ከኛ ጋር ሐጅ የነበራችሁ ሰዎች ታውቃላችሁ ብዙ መከራ እንደምናይ ትላልቅ ሰዎችን ለማስተማር በጣም የምንሰቃየው። ስለ ሐጅ ልታስተምረውም አህካም الحج ልነግረውም አያውቅም፣ አይረዳክም። መስለን እድሜውም ይሄዳል፣ ያን ነገር ፋህም አያደርግም። ይዘህ ለመሄድም ደግሞ ብዙ ሰው ነው አይችልም፣ ደካማ ነው። ለዛ ነው ሐጅ ደግሞ በተለይ በዋነኝነት ሐጅ መደረግ ያለበት በወጣትነት ጊዜ። በየትኛው ጊዜ ነው? ሰዎች ሀብት ካገኙ በኋላ መጀመሪያ የሚያስቡት ምንድነው? መኪና መግዛት ነው። ከዛ በኋላስ ቤት መግዛት ነው። ከዛ በኋላስ ሁለተኛ ሚስት ማግባት ነው። ከዛ በኋላስ አዋሳ የሚኖር ከሆነ አዲስ አበባ ቤት መግዛት ነው። አዲስ አበባ ቤት ገዝቶ እድሜው ከሄደ በኋላ አቡ ነገር እኮ ግዴታ ነው ይባላል። ሄጄ ሐጅ ላድርግ ይላል። አላህ ግዴታ ያደረገብን አንተ መቼ እንደምትሞት አታውቅም። ያን ነገር አንተ ላይ ግዴታ የተደረገውን ነገር ሳትሞላ አንተ ላይ ሞት ሊመጣ ይችላል። ይሄ ደግሞ አርካን እስላምን አንድ ላይ አንተ ላይ ግዴታ ሆኖ ስላልሞላ እኮ አላህ የውመል ቂያማ ገና ይጠይቃል። ሶስተኛው ደግሞ የቀልብ መስተካከል የምናገኝበት ከአላህ ጋር ያለውን አላቃ ስናስተካከል ብለናል። አንደኛው ተውሂድ ነው ወይም ደግሞ መቃሙ ሙሻሃዳ ወልሙራቀባ፣ ሁለተኛው ደግሞ ዒባዳዎችን ማብዛት ነው። ሶስተኛው ደግሞ ምንድነው ከተባለ ኢክታሩ ሚን ዚክሪ ሱብሓነሁ ወተዓላ፣ ጌታን አላህ Subhanahu Wa Ta'ala አብዝቶ ማስታወስ ዚክር ማለት ዚክር በጣም ትልቅ ቦታ አለው እስልምና ውስጥ ማለት ነው። አላህ Subhanahu Wa Ta'ala እንደነገረን
ومن أعرض عن ذكري فإن له معيشة ضنكا ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى. ومن أعرض عن ذكري لله سبحانه وتعالى ከኔ ذكر ፊቱን ያዞረ ሰው ዞር ያለ ሰው፣ ዚክር ሲባል በዋነኝነት የሚጠቀሰው የአላህ Subhanahu Wa Ta'ala ቁርአን ነው። ብዙ ሰዎች አኩርፎት የሚቀመጠው ቁርአን ማለት ነው። ቁርአን ሰዎች የሚያስታውስ መቼ ነው ከተባለ ረመዳን ሲገባ ነው። ሌላ ደግሞ መቼ ነው ከተባለ ሰው ሲሞት ነው። በሸሪዓው ያልመጣውን ነገር ለመስራት ሲፈልጉ ቁርአን ይቀራበት፣ ያሲን ይቀራበት፣ ፋቲሃ ሰባት ጊዜ ይቀራበት ይላል። ሰው ከሞተ በኋላ ከስራው ጋር ተገናኝቷል። አንድ ጊዜ ቁርአን በሱ ላይ ማክተም አይደለም 1 ሚሊዮን ጊዜ በሱ ላይ ቁርአን የምታከትም ከሆነ ለሱ አይጠቅመው፣ እሱ ስራው ተቋርጦበታል። ኢላ ሶስቱ ነገር ሲቀር እንጂ ማለት ነው። ሰዎች ይህን ቁርአን በጣም ርቋል። እስቲ ራሳችንን እንጠይቅ። ዛሬ ከኛ ውስጥ ማን ነው በትክክል ቁርአን ቀርቶ የመጣ ሰው? ወይም ደግሞ በቀን ፕሮግራም ውስጥ የቁርአን ፕሮግራም ያለ ሰው ማን ነው? እጁን ያውጣ።
የለም ወይ እንዳታውቅ ፈርተህ ነው ወይስ ፊዕለን የለም? እንደዛ ከሆነ በጣም ከስረናል። አላህ የሚለውን ነገር አስታውስ። ወመን አዕረደ ዐን ዚክሪ እኔን ከማስታወስ ዞር ያለ ሰው ፈኢነ ለሁ መዒሸተን ደንካ የተጨናነቀ ጠባብ የሆነ ህይወትን ይኖራል በዚህ አዱኛ ላይ። ያ ሱብሃንአላህ፣ ሀብት እያለውም ይጨነቃል፣ ቤት እያለውም ይጨነቃል። ለምን? ቁርአንን ስለማይከተል፣ አላህን ስለማያስታውስ። ፈኢነ ለሁ መዒሸተን ደንካ ወነሕሹሩሁ፣ ይሄ ብቻ አይደለም፣ ይሄ አዱኛ ላይ ቅጣት ነው። ወነሕሹሩሁ የውመል ቂያመቲ አዕማ፣ የትንሣኤ ቀን ደግሞ የውመል ቂያማ እውር ሆኖ ይነሳል።
ሰላም አለይኩም ወራህመቱላህ። አላህ ካለ ነገ ፕሮግራሙ በዚሁ ይቀጥላል። ሌላው ከሱብሂ በኋላ የተዘጋጀ ኪታብ አለ። ኪታብ ይዛችሁ መቅራት የምትችሉ ልጆች የበፊቱ መድረሳችን ይቀጥላል። ፕሮግራም አለ። ከሱብሂ በኋላ ኪታብ ይዛችሁ መቅራት የምትችሉ ወንድሞች የበፊቱ መድረሳ። ሰላም አለይኩም።
ቢስሚላህ ቢስሚላህ። ኢደን ከአላህ ስብሓነሁ ወተዓላ ከማስታወስ የራቀ ሰው ፈኢነ ለሁ መዒሸተን ደንካ የተጨናነቀች ጠባብ ህይወትን ይኖራታል። ያ ብቻ አይደለም፣ ወነሕሹሩሁ የውመል ቂያመቲ አዕማ፣ የውመል ቂያማ ደግሞ እንቀሰቅሰዋለን፣ እውር ሆኖ እንቀሰቅሰዋለን። ቃለ ረቢ ሊመ ሐሸርተኒ አዕማ ወቀድ ኩንቱ በሲራ ይላል። ጌታዬ ወይ ለምን እውር አድርገህ ትቀሰቅሰኛለህ? እኔ አዱኛ ላይ ያለው እኮ እመለከት ነበር፣ አይ ነበር ይላል። አላህ መልስ ምን ይሰጠዋል? قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። አንተ አዱኛ ላይ ያለክ የኛ አያቶች አንተ ዘንዳ መጥቶ ነበር፣ ረሳሃቸው፣ ታውካቸው። እንደዛ ደግሞ እኛ ዛሬ አንተ ትረሳለህ ይባላል። ኢዘን ቁርአንን ከነጨራሹ ዚክር የማይል ሰው፣ ቁርአንን የማይቀራ ሰው በዚህ አዱኛ የተጨናነቀ ህይወትን ይኖራል። በዛኛው አኺራም ደግሞ ገና ብዙ መከራ አደጋ ይደርስበታል ማለት ነው። እውር ሆኖ ይቀሰቀሳል። ኢዘን አደራችሁ ወንድሞቼ ቁርአንን በየቀኑ መቅራት ያስፈልጋል። በቀን ፕሮግራም ውስጥ ቁርአንን አስገባ። እኔ ብዙ ጊዜ ደጋግሜ የምናገረው ነገር ቢያንስ በትንሹ በቀን አንድ ጁዝ ቁርአን መቅራት አለ። በትንሹ ሁሉም ቁርአን ጁዝ አማን ወይም ደግሞ ጁዝ አማን ያልቀራ ወይም ደግሞ ከነጭራሹ ቁርአን የማያውቅ ሰው ደግሞ አንድ ሱራ ካለ እሷን ደጋግሞ ይቀራ። ያም ከዛ በኋላ ደግሞ እድሜ ያለው ይማር። በቀን አንድ ጁዝ መቅራት አለብን በትንሹ። ለዛ ሰለፎች አንድ ሰው ከበዛ በ40 ቀን ቁርአን ማያኸትም ከሆነ ይሄ ምንም ጥቅም እንዳሌለው የሚናገሩ። እኛ ቁርአን የምናኸትመው የምንቀራው መቼ ነው? ረመዳን ብቻ ሲመጣ ነው። ከዛ በኋላ ቁርአኑ ይቆለፍበታል፣ የግርግዳ ውበት ብቻ ሆኖ ይቀመጣል። እሺ እንዴት ነው እኔ በቀን አንድ ጁዝ መቅራት የምችለው? እቺን ቃል እኔ አሁን ማስቀምጥልክን ፕሮግራም የምትሄድበት ከሆነ በቀን አንድ ጁዝ መቅራት አለ በትንሹ። ከዛ በወር ቁርአኑን ታኸትመዋለህ። እንዴት ነው? እሺ አብረን ያው ወላ ይቅር። ቁርአን የምታየው ከሆነ በተለይ ሙስሐፍ መዲና አንድ ጁዝ ማለት ስንት ሰፍሐ ነው? ሰፍሐ ነው ያልኩት ስንት page ነው? ስንት 15 ያለው ማን? 10 ያለው ማን? 15 10 أحسنت፣ ግን ትክክል አይደለም። 20 ሰፍሐ ነው ወይም ደግሞ 10 ወረቀት ማለት ነው። طيب በቀን የምንሰግደው ሰላት ስንት ሰላት ነው? አምስት ሰዓት። አንተ በየቀኑ ፈጅር ስትመጣ፣ ዙሁር ስትመጣ፣ ዐስር ስትመጣ በየቀኑ በየሰላቱ ማለት ነው ሁለት ሁለት ወረቀት ቅራ ወይም ደግሞ አራት ሰፍሐ ቅራ ማለት ነው። አራት ሲባዛ አምስት 20 ይሆናል። ኢዘን ነገ ኢንሻአላህ እንገናኛለን፣ እንቀጥላለን። ሱብሃነከ አላሁመ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወላሁ ተዓላ አዕለም።